በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች አትለይምና እናቱ እናታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች የሞላው ቅዱሳን ታማኞች በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንደምን እስከዚህ ሰዓት ደረሳችሁ። የተቸገሩትን እርዳ ዩቱብ ተከታታዮች እህት ወንድሞቼ የምታበረቱኝ ከጎን የሆናችሁ አይዞሽ በርቺ ጠንክሪ ይሳካል እያላችሁ ተስፋ የምትሰጡኝ በእግዚአብሔር አምላክ በቸርነቱ ይጎብኛችሁ ብያለሁ። በሀገር ውስጥም በሀገር ውጭም ያላችሁት ሁሉ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። እህት ወንድሞቼ share like እያደረጋችሁ ለምትተባበሩ ከልብ አመሰግናለሁ። በተለይ ደግሞ በዩቱበሮች share ማድረግ የምትችሉ እህት ወንድሞቼ አሁንም እንደዚህ እያደረጋችሁ ብታሳድጉኝ ብትተባበሩኝ ደስ ይለኛል። በልክና በድፍረት ነው የከፈትኩት ማለት ነው። እኔ እንኳን የዚህ እንኳን መክሊቱም ያለኝ አይመስለኝም። አንደኛ ለሁሉ ነገር መክሊት ያስፈልገዋል። ግን በቃ ከብሶት የተነሳ እንደከፈትኩት እንድትረዱልኝ ይገባል ማለት ነው። ብሶት ነው። እኔ ይሄ ነገር እስኪ የሚሳካ ከሆነ እኔም ልሞክረውና ቤተ ክርስቲያን ልርዳበት፣ ላገልግል እስኪ ለቤተ ክርስቲያን። የልጅነት ሕይወቴ ባለም አለፈ፣ የማታ ነፍሴስ ምን በልታ ትሄድ፣ ምን ያስፈልጋታል በማለት ነው ሙከራውን ያደረግኩት። እህት ወንድሞቼ በጣም ከተከፋውበት ምክንያት የተነሳ ነው። የተወለድኩበት ሀገር የገጠር ልጅ በመሆኔ በጣም ደስተኛ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እኔ በገጠር ልጅነቴ በጣም እኮራለሁ። የገበሬ ልጅ በመሆኔ በጣም ደስተኛ ነኝ። በጣም እኮራለሁ። ግን እኛ ሀገር አካባቢ ላይ ማለት ነው ካሜራ የማያውቃትን የተወለድኩበት ሀገር እውነት ለመናገር ማለት ነው ለካሜራ እንኳን እድሉ የላትም። ጉዳቷንም ሄዶ መርምሮ ጋዜጣና ወይም ካሜራ አውጥቷት አይቼ አላውቅም። በእውነት ነው የምላችሁ። እና ብዙ ነገር አለ። በተለይ በተለይ ወንድማችን ብሬክስ በገጠራማ አካባቢ አይታችሁ ከሆነ ጸጋ ይብዛለትና በጣም ብዙ ለስንት ዓመት ለ20 ዓመት ለ10 ስንት ዓመት ምናምን ከማጣት የተነሳ ባልጋ ላይ ማሳከሚያ የሌላቸው ሞትን እየጠበቁ የሚኖሩ እየሰረሰረ ሲያወጣ ነበር አይደል? አይታችሁት ከሆነ በተለይ ለ20 ዓመት በሰንሰለት የታሰረው ወንድማችን አይምሮን ይሰብራል፣ ልብን ይሰብራል ማለት ነው። 20 ዓመት ሙሉ ግን ካሜራ ስላላየው ነው ያ ልጅ፣ ወይም ደግሞ ትንሽ የሚረዳው አካል ስላላየው ነው 20 ዓመት ሙሉ እናትም ስትሰቃይ እሱም ሲሰቃይ የነበረው። በ20 ዓመቱ ግን ሰንሰለቱ ከእግሩ ተፈቷል። ረጅ ሲያገኝ አሳካሚ ሲያገኝ አስባችሁታል? ልብስ ቀይሮ ራሱን ችሎ ቆሞ ሲሄድ በጣም ነው እኔ ለራሴ አይምሮ የተደሰተው። አይ ጉድ! የእስራኤል አምላክ እሱ በፈቀደ ነው። በእርግጥ እሱ ያለ ጊዜ ነው ሁሉ ነገር የሚሳካው፣ በእሱ ኃይል ነውና 20 ዓመት ሙሉ የተደበቀ ልጅ ሲወጣ በጣም ነው የገረመኝ። እና እኔም እንዴት ታበረቱኝ የምፈልገው በጣም ካሜራ የማያውቃቸው ውስጣ ውስጥ የተጎዱ ነገሮችን ያሏቸው ቤተ ክርስቲያኖች አሉ። እንዲህ ደግሞ ውስጣ ውስጡን ደግሞ ያገኟትን ቀምሰው ታመው መታከም የሚያቅታቸው አሉ። አረጋውያን ሆነው አንዳንዶቹ ወልደው የወላድ መሀን የሆኑ ልጆቼ ጨርሰውብኝ ልጆቼ ሙተውብኝ እያያችሁ ከሆነ በየሚዲያ ላይ ልጆችን ቀብሬ ብለው ለሰው እጅ እንደገና የሰው እጅ የሚያዩ ወልደው ቀብረው የሰው እጅ ጧሪ ያጡ ብዙ ቤት የሸፈነው ቤትና ገመናን ቤት ሸፍነዋል እንደሚባለው ብዙ ነገሮች አሉና መክሊቱ ባይኖረኝም እግዚአብሔር አምላክ ከረዳኝ እንዲህ እንዲህ አይነቶቹን ለሰማያዊ ነፍሴ ደግሞ የማታውን ሕይወቴን የልጅነት ሕይወቴን ባለማሳልፌዋለሁ። ምናልባት አምላከ ቅዱሳን ደግሞ የስተማታው ሕይወቴንስ እንዴት ነው በማለት ነው ይህንን የሞከርኩት ማለት ነው። ወንድሞቼ እንደምታበረቱ ተስፋ አለኝ። እግዚአብሔር ይመስገን። በጣም መልካም መልካም እህት ወንድሞች እያየሁ ነው። ሞራል እየሰጣችሁኝ ስለሆነ ከልብ አመሰግናለሁ። ለቪዲዮም ደግሞ ፈሪ ነኝ። ያው ስልኬ አንድ ስለሆነ ስላስቸገረኝ ስልክ እንኳን እስከምገዛ ድረስ አንዳንድ ግጥም ምንም የሆነ ነገር ይዤላችሁ ለመቅረብ ለጊዜው እዚህ እስካለው ድረስ ያገኘሁትን ካልሰራው አማራጭ የለኝም። ኢትዮጵያ ሲሄድ ያሉትን ነገሮች ሁሉ አንዱ ለአንዱ መቅረጽ ይቻላል። በብዙ ነገሮች አሉ። እዚህ ሲሆን ግን ያው የመዳብ ቤት ታውቃላችሁ አስቸጋሪ ነው። ለጊዜው ግን ያው ያገኘሁትን ነገር ቀልድም ሆነ ጨዋታም ሆነ ምንም ሆነ ዩቱቡን ለማሳደግ ልቦናዬን እግዚአብሔር ያውቃል። አላማዬ ምን እንደሆነ እግዚአብሔር ያውቀኛል። ምክንያቱም እግዚአብሔር ካወቀ በቂ ነው። ሰው ስላወቀ ሳይሆን እግዚአብሔር ካወቀ በቂ ነው እና ለሰው የተለያየ ነገር ሊያስመስልም ይችል ይሆናል። እንደ ሰው እንደ እንትን እንዳለው ማለት ነው፣ እንደፈረደው ነው፣ እንደ ራሱ እንትን እንዳለው ነው። እግዚአብሔር ግን ልቦናችንን ያውቃልና ግዴታ ደግሞ ዩቲዩብን ለማሳደግ የተለያየ ነገሮችን ላደርግ እችላለሁ ማለት ነው። ስደት እስካለው ድረስ ቤተሰቦቼ ደግሞ ከተመቻቸው አንዳንድ ነገር ከለቀቁልኝ ደስ ይለኛል። አሁን ደግሞ ኢትዮጵያ የተወጣጠረ ጊዜ ነው ታውቃላችሁ። እውነት ለመናገር ቤተክርስቲያን በር ላይ እንኳን ካሜራ ሲቀረጽ እንኳን የሆነ መከልከል እየመጣ ነው። ዩቱብ ላይ ስለቅ ፌስቡክ ላይ አሁን ብልጠት አንጥተዋል። አገር ቤትም በተለይ ቤተክርስቲያን እንዲሰብሰብ ባለበት አካባቢ ሲቀረጽ የት ልትለቀን ነው እንዲያትቀርጸኝ የሚባል ክልክል እንዳለ አንዳንድ ጊዜ እየነገሩኝ ነው። ቀስ ብሎ በግምት ካልሆነ የሆነ ቀስ አድርጎ ካልሆነ ብዙ ጊዜ ይከለክላሉ እያሉኝ ነው ያሉት። እና እንግዲህ እግዚአብሔር በፈቀደ ሁሉ ነገር ይሆናል እላችኋለሁ። ባይገባኝም ሳይገባኝና ሳይገባኝ እንደ ኃጢአቴ ሳይሆን እንደ ቸርነቱ ዛሬም አንድ መዝሙር ዘምሬላችሁ እወጣለሁ ውዶቼ። አይገባኝም ግን ያው ይገባኛል ብዬ አንድ መዝሙር ዘምሬ እወጣለሁ። አምላከ ቅዱሳንን አጋዥ አድርጌ መዝሙሩን አብረን እንዘምር። በስመ ስላሴ። ያው እንግዲህ ስልክ እስከማገኝ ድረስ በኮምፒውተር የልጆች ኮምፒውተር ላይ መዝሙሩን አውጥቼው ነው። አንድ መዝሙር ሁለት sheet ነው የሚወጣው። የሚገርማችሁ ነገር እንደዛ አድርጎ ነው የሚወጣው። አንቺ አሁን አንዷ መዝሙር ናት ማለት ነው። በሁለት ወረቀት ነው የምትወጣው እና ያው ፍራቻም ስላለ ደፈር አድርጌ እንዲያገኙ የሚፈልገውን ግጥም ምንም መጻፍ ያው ይህ ሁሉ ነገር በግልጽ ካልሆነ ፈራለሁኝ እኔ። እግዚአብሔር አምላክ ይርዳኝ እና ያው ሰዎቹ ደግሞ እንዳይከፋቸው እንዳይቃወሙኝም ለምን እንዳይሉኝ ወይ የሆነ ኮምፒውተር ባበላሽስ በማለት ነው ማለት ነው። አንዳንድ ቀን አንዳንድ እያልኩኝ ምናልባት ወይ ግጥሞችን አወጣለሁ ወይ ስልክ ገዝቼ ከአንዱ ስልክ ወደ አንዱ ስልክ እያልኩ እመጣለሁ ማለት ነው። ወንድሞቼ፣ አብርሃም ስላሴን አጋዥ አድርጌ መዝሙር ዘምራለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብርሃሙ ስላሴን አጋዥ አድርጌ ቅዱስ ሚካኤልን፣ ቅዱስ ገብርኤልን ረዳት አድርጌ እመቤቴ ቅድስት ድንግል ማርያምን አማላጅ አድርጌ ሳይገባኝና ሳይገባኝ እንደ ኃጢአቴ ሳይሆን እንደ ቸርነቱ መዝሙሩን ዘምራለሁ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። በፍጹም ይቅርታ በፍጹም ምሕረት በማያልቀው ፍቅሩን አይቶ በቸርነት ክፉን አሳልፎ በመልካም ካሰበ እንቆም ከፊቱ እንበል ተመስገን፣ እንቆም ከፊቱ እንበል ተመስገን። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። በተዘረጋች እጅ በጸናች ጉልበት ለዚህ ካደረሰን ከልዑል ከሞት ዓለም ይህን ይወቅ ይህንን ይረዳ፣ ቃደስን አልፈናል አንዳች ሳንጎዳ።
ቃደስን አልፈናል አንዳች ሳንጎዳ። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ለዚህ ካደረሰን ታላቁን ነገር እግዚአብሔር ይመስገን በሰማይ በምድር። እንደ ዓይኑ ብሌን ይንከባከበናል፣ የእጆቹን ስራ መቼ ይተወናል? የእጆቹን ስራ መቼ ይተወናል? ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። የእግዚአብሔር ስራ ንጹሕ ነው ድንቅ ነው፣ በእኛ ያደረገው ዓላማው ፍቅር ነው። ስሙም በአሕዛብ ፊት እንመሰክራለን፣ ለእኛ ያደረገው ድንቅ ነው እንላለን። ለእኛ ያደረገው ድንቅ ነው እንላለን። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። አሜን። ስለ መዝሙሩ የመዝሙሩ ባለቤት ልዑል ኃያሉ እግዚአብሔር ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። ውድ እህቶቼ እና ወንድሞቼ በተለይ ትልልቅ YouTuber ያላችሁ share ለማድረግ እንድትተባበሩኝ አሁንም እህት ወንድሞቼን ጠይቃችኋለሁ። በሌሎች እህቶቻችን ደግሞ በየጓደኞቻችሁ share like እያደረጋችሁ ይህን የእሷ ብቻ ሳይሆን እኛም በረከት ነው፣ እኛም በእጃችን እንባረክበታለን ብላችሁ እኔም ባለችኝ አቅም መዝሙር ማቀረብኩ ግጥም ማቀረብኩ። ለጊዜው በስደት እስካለሁ ታውቁታላችሁ የስደትን ሕይወት ከማር ቤት ወደ ሽንት ቤት ካልሆነ በስተቀር ሌላ ነገር የሚቀረጽ ነገር ብዙ እንትን የለም። እኔ ጋር ደግሞ ምግብ ምናምን እንዲቀራርጾ ማቅረብ አይመቸኝም። ስለማይመቸኝ እንዲህ አይነት ነገር ማቅረብ አልችልም። እህት ወንድሞቼ እንዲታበረቱኝ እላለሁ። ለጊዜው ያገኘኋትን ባገኘኋት ታሪክ ብቅ እላለሁ ወደ እናንተ ማለት ነው መበረታቻ። አገር ቤት ከገባሁ በኋላ ግን ብሶትን ታሪክንም አላማዬንም የአላማዬ ምን እንደሆነ እያንኳኳው በየቤቱ እየሄድኩ ደግሞ ላሳያችሁ እችላለሁ። እስከዛ እስከዚህ ስደት እስካለሁ ልታበረቱኝ ይገባል እላችኋለሁ። ወንድሞቼ በጣም አመሰግናለሁ። ክብር ይስጥልኝ። ለምታመሰግኑኝም ለምታበረታቱኝም በርቺ ይሳካል ላላችሁኝ ሁሉ እግዚአብሔር ክብር ይስጥልኝ ብያለሁ። ከልቤ አመሰግናችኋለሁ። እህት ወንድሞቼ ክበሩልኝ፣ እግዚአብሔር ያክብርልኝ። በርቺ ጠንክሪ ብላችሁ ልታበረቱኝ ይገባል ማለት ነው። ከመቀመጫ የተነስቼ አመስግኛለሁ። እግዚአብሔር ይስጥልኝ። የዛሬው በዚህ ይቆየን ማለት ነው። እህት ወንድሞቼ መልካም ይሁንልን። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች አትለይምና እናቱ እናታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች የሞላው ቅዱሳን ታማኞች በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ እንደምን እስከዚህ ሰዓት ደረሳችሁ። የተቸገሩትን እርዳ YouTube ተከታታዮች እህት ወንድሞቼ የምታበረቱኝ ከጎን የሆናችሁ አይዞሽ በርቺ ጠንክሬ ይሳካል እያላችሁ ተስፋ የምትሰጡኝ በእግዚአብሔር አምላክ በቸርነቱ ይጎብኛችሁ ብያለሁ። በሀገር ውስጥም በሀገር ውጭም ያላችሁት ሁሉ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። እህት ወንድሞቼ share like እያደረጋችሁ ለምትተባበሩ ከልብ አመሰግናለሁ። በተለይ ደግሞ በ YouTuber ኦች share ማድረግ የምትችሉ እህት ወንድሞቼ አሁንም እንደዚህ እያደረጋችሁ ብታሳድጉኝ ብትተባበሩኝ ደስ ይለኛል። በልክና በድፍረት ነው የከፈትኩት ማለት ነው። እኔ እንኳን የዚህ እንኳን መክሊቱም ያለኝ አይመስለኝም። አንደኛ ለሁሉ ነገር መክሊት ያስፈልገዋል። ግን በቃ ከብሶት የተነሳ እንደከፈትኩት እንድትረዱልኝ ይገባል ማለት ነው። ብሶት ነው። እኔ ይሄ ነገር እስኪ የሚሳካ ከሆነ እኔም ልሞክረውና ቤተ ክርስቲያን ልርዳበት፣ ላገልግል እስኪ ለቤተ ክርስቲያን። የልጅነት ሕይወቴ ባለም አለፈ፣ የማታ ነፍሴስ ምን በልታ ትሄድ፣ ምን ያስፈልጋታል በማለት ነው ሙከራውን ያደረግኩት። እህት ወንድሞቼ፣ በጣም ከተከፋውበት ምክንያት የተነሳ ነው። የተወለድኩበት ሀገር የገጠር ልጅ በመሆኔ በጣም ደስተኛ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እኔ በገጠር ልጅነቴ በጣም እኮራለሁ። የገበሬ ልጅ በመሆኔ በጣም ደስተኛ ነኝ። በጣም እኮራለሁ። ግን እኛ ሀገር አካባቢ ላይ ማለት ነው ካሜራ የማያውቃትን የተወለድኩባት ሀገር እውነት ለመናገር ማለት ነው ለካሜራ እንኳን እድሉ የላትም። ጉዳቷንም ሄዶ መርምሮ ጋዜጣና ወይም ካሜራ አውጥቷት አይቼ አላውቅም። በእውነት ነው የምላችሁ። እና ብዙ ነገር አለ። በተለይ በተለይ ወንድማችን ብሬክስ በገጠራማ አካባቢ አይታችሁ ከሆነ ጸጋ ይብዛለትና በጣም ብዙ ለስንት ዓመት፣ ለ20 ዓመት፣ ለአስራ ስንት ዓመት ምናምን ከማጣት የተነሳ ባልጋ ላይ ማሳከሚያ የሌላቸው ሞትን እየጠበቁ የሚኖሩ እየሰረሰረ ሲያወጣ ነበር አይደል? አይታችሁት ከሆነ በተለይ ለ20 ዓመት በሰንሰለት የታሰረው ወንድማችን አይምሮን ይሰብራል፣ ልብን ይሰብራል ማለት ነው። 20 ዓመት ሙሉ ግን ካሜራ ስላላየው ነው ያ ልጅ፣ ወይም ደግሞ ትንሽ የሚረዳው አካል ስላላየው ነው 20 ዓመት ሙሉ እናቱም ስትሰቃይ እሱም ሲሰቃይ የነበረው። በ20 ዓመቱ ግን ሰንሰለቱ ከእግሩ ተፈቷል። ረጅ ሲያገኝ፣ አሳካሚ ሲያገኝ አስባችሁታል? ልብስ ቀይሮ ራሱን ችሎ ቆሞ ሲሄድ በጣም ነው እኔ ለራሴ አይምሮ የተደሰተው። አይ ጉድ! የእስራኤል አምላክ እሱ በፈቀደ ነው። በእርግጥ እሱ ያለ ጊዜ ነው ሁሉ ነገር የሚሳካው፣ በእሱ ኃይል ነው። እና 20 ዓመት ሙሉ የተደበቀ ልጅ ሲወጣ በጣም ነው የገረመኝ። እና እኔም እንዴት ታበረቱኝ የምፈልገው በጣም ካሜራ የማያውቃቸው ውስጣ ውስጥ የተጎዱ ነገሮችን ያሏቸው ቤተ ክርስቲያኖች አሉ። እንዲህ ደግሞ ውስጣ ውስጡን ደግሞ ያገኟትን ቀምሰው ታመው መታከም የሚያቅታቸው አሉ። አረጋውያን ሆነው አንዳንዶቹ ወልደው የወላድ መሃን የሆኑ ልጆቼ ጨርሰውብኝ፣ ልጆቼ ሙተውብኝ እያያችሁ ከሆነ በየሚዲያ ላይ ልጆችን ቀብሬ ብለው ለሰው እጅ እንደገና የሰው እጅ የሚያዩ፣ ወልደው ቀብረው የሰው እጅ ጧሪ ያጡ ብዙ ቤት የሸፈነው ቤትና ገመናን ቤት ሸፍነዋል እንደሚባለው ብዙ ነገሮች አሉና መክሊቱ ባይኖረኝም እግዚአብሔር አምላክ ከረዳኝ እንዲህ እንዲህ አይነቶቹን ለሰማያዊ ነፍሴ ደግሞ የማታውን ሕይወቴን የልጅነት ሕይወቴን ባለማሳልፌዋለሁ። ምናልባት አምላከ ቅዱሳን ደግሞ የስተማታው ሕይወቴንስ እንዴት ነው በማለት ነው ይህንን የሞከርኩት ማለት ነው። ወንድሞቼ እንደምታበረቱ ተስፋ አለኝ። እግዚአብሔር ይመስገን። በጣም መልካም መልካም እህት ወንድሞች እያየው ነው። ሞራል እየሰጣችሁ ስለሆነ ከልብ አመሰግናለሁ። ለቪዲዮም ደግሞ ፈሪ ነኝ። ያው ስልኬ አንድ ስለሆነ ስላስቸገረኝ ስልክ እንኳን እስከምገዛ ድረስ አንዳንድ ግጥም ምንም የሆነ ነገር ይዤላችሁ ለመቅረብ ለጊዜው እዚህ እስካለው ድረስ ያገኘሁትን ካልሰራው አማራጭ የለኝም። ኢትዮጵያ ሲሄድ ያሉትን ነገሮች ሁሉ አንዱ ለአንዱ መቅረጽ ይቻላል። በብዙ ነገሮች አሉ። እዚህ ሲሆን ግን ያው የመዳብ ቤት ታውቃላችሁ አስቸጋሪ ነው። ለጊዜው ግን ያው ያገኘሁትን ነገር ቀልድም ሆነ ጨዋታም ሆነ ምንም ሆነ ዩቱቡን ለማሳደግ ልቦናዬን እግዚአብሔር ያውቃል። አላማዬ ምን እንደሆነ እግዚአብሔር ያቀኛል። ምክንያቱም እግዚአብሔር ካወቀ በቂ ነው። ሰው ስላወቀ ሳይሆን እግዚአብሔር ካወቀ በቂ ነው እና ለሰው የተለያየ ነገር ሊያስመስልም ይችል ይሆናል። እንደ ሰው እንደ ገንትን እንዳለው ማለት ነው፣ እንደፈረደው ነው፣ እንደ ራሱ እንትን እንዳለው ነው። እግዚአብሔር ግን ልቦናችንን ያውቃልና ግዴታ ደግሞ ዩቱቡን ለማሳደግ የተለያየ ነገሮችን ላደርግ እችላለሁ ማለት ነው። ስደት እስካለው ድረስ ቤተሰቦቼ ደግሞ ከተመቻቸው አንዳንድ ነገር ከለቀቁልኝ ደስ ይለኛል። አሁን ደግሞ ኢትዮጵያ የተወጣጠረ ጊዜ ነው ታውቃላችሁ። እውነት ለመናገር ቤተክርስቲያን በር ላይ እንኳን ካሜራ ሲቀረጽ እንኳን የሆነ መከልከል እየመጣ ነው። ዩቱብ ላይ ሲለቅ ፌስቡክ ላይ አሁን ብልጠት አንጥተዋል። አገር ቤትም በተለይ ቤተክርስቲያን እንዲሰብሰብ ባለበት አካባቢ ሲቀረጽ የት ልትለቀን ነው እንዲያትቀርጸኝ የሚባል ክልክል እንዳለ አንዳንድ ጊዜ እየነገሩኝ ነው። ቀስ ብሎ በግምት ካልሆነ የሆነ ቀስ አድርጎ ካልሆነ ብዙ ጊዜ ይከለክላሉ እያሉኝ ነው ያሉት። እና እንግዲህ እግዚአብሔር በፈቀደ ሁሉ ነገር ይሆናል እላችኋለሁ። ባይገባኝም ሳይገባኝና ሳይገባኝ እንደ ኃጢአቴ ሳይሆን እንደ ቸርነቱ ዛሬም አንድ መዝሙር ዘምሬላችሁ እወጣለሁ ውዶቼ። አይገባኝም ግን ያው ይገባኛል ብዬ አንድ መዝሙር ዘምሬ እወጣለሁ። አምላከ ቅዱሳንን አጋዥ አድርጌ መዝሙሩን አብረን እንዘምር። በስመ ስላሴ። ያው እንግዲህ ስልክ እስከማገኝ ድረስ በኮምፒውተር የልጆች ኮምፒውተር ላይ መዝሙሩን አውጥቼው ነው። አንድ መዝሙር ሁለት sheet ነው የሚወጣው። የሚገርማችሁ ነገር እንደዛ አድርጎ ነው የሚወጣው። አንቺ አሁን አንዷ መዝሙር ናት ማለት ነው። በሁለት ወረቀት ነው የምትወጣው እና ያው ፍራቻም ስላለ ደፈር አድርጌ እንዲያገኘው የሚፈልገውን ግጥም ምንም መጻፍ ያው ይህ ሁሉ ነገር በግልጽ ካልሆነ ፈራለሁኝ እኔ። እግዚአብሔር አምላክ ይርዳኝ እና ያው ሰዎቹ ደግሞ እንዳይከፋቸው እንዳይቃወሙኝም ለምን እንዳይሉኝ ወይ የሆነ ኮምፒውተር ባበላሽስ በማለት ነው ማለት ነው። አንዳንድ ቀን አንዳንድ እያልኩኝ ምናልባት ወይ ግጥሞችን አወጣለሁ ወይ ስልክ ገዝቼ ከአንዱ ስልክ ወደ አንዱ ስልክ እያልኩ እመጣለሁ ማለት ነው። ወንድሞቼ አብርሃም ስላሴን አጋዥ አድርጌ መዝሙሩ ዘምራለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብርሃሙ ስላሴን አጋዥ አድርጌ ቅዱስ ሚካኤልን፣ ቅዱስ ገብርኤልን ረዳት አድርጌ እመቤቴ ቅድስት ድንግል ማርያምን አማላጅ አድርጌ ሳይገባኝና ሳይገባኝ እንደ ኃጢአቴ ሳይሆን እንደ ቸርነቱ መዝሙሩን ዘምራለሁ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። በፍጹም ይቅርታ በፍጹም ምሕረት በማያልቀው ፍቅሩን አይቶ በቸርነት ክፉን አሳልፎ በመልካም ካሰበ እንቆም ከፊቱን እንበል ተመስገን፣ እንቆም ከፊቱን እንበል ተመስገን። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። በተዘረጋች እጅ በጸናች ጉልበት ለዚህ ካደረሰን ከልዑል ከሞት ዓለም ይህን ይወቅ ይህንን ይረዳ፣ ቃደስን አልፈናል አንዳች ሳንጎዳ፣ ቃደስን አልፈናል አንዳች ሳንጎዳ። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ለዚህ ካደረሰን ታላቁን ነገር እግዚአብሔር ይመስገን በሰማይ በምድር። እንዲያ አይኑ ብሌን ይንከባከበናል፣ የእጆቹን ስራ መቼ ይተወናል? የእጆቹን ስራ መቼ ይተወናል? ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። የእግዚአብሔር ስራ ንጹሕ ነው ድንቅ ነው። በእኛ ያደረገው ዓላማው ፍቅር ነው። ስሙም በአሕዛብ ፊት እንመሰክራለን። ለእኛ ያደረገው ድንቅ ነው እንላለን። ለእኛ ያደረገው ድንቅ ነው እንላለን። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ፣ ተናገሩ፣ ድንቅ ስራውን መስክሩ፣ ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። አሜን። ስለ መዝሙሩ የመዝሙሩ ባለቤት ልዑል ኃያሉ እግዚአብሔር ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። ውድ እህቶቼ እና ወንድሞቼ በተለይ ትልልቅ YouTuber ያላችሁ share ለማድረግ እንድትተባበሩኝ አሁንም እህት ወንድሞቼን ጠይቃችኋለሁ። በሌሎች እህቶቻችን ደግሞ በየጓደኞቻችሁ share like እያደረጋችሁ ይህን የእሷ ብቻ ሳይሆን የእኛም በረከት ነው፣ እኛም በእጃችን እንባረክበታለን ብላችሁ እኔም ባለችኝ አቅም መዝሙር ማቀረብኩ ግጥም ማቀረብኩ ለጊዜው በስደት እስካለሁ ታውቁታላችሁ የስደትን ሕይወት ከማር ቤት ወደ ሽንት ቤት ካልሆነ በስተቀር ሌላ ነገር የሚቀረጽ ነገር ብዙ እንትን የለም። እኔ ጋር ደግሞ ምግብ ምናምን እንዲቀራርጾ ማቅረብ አይመቸኝም። ስለማይመቸኝ እንዲህ አይነት ነገር ማቅረብ አልችልም። እህት ወንድሞቼ እንዲታበረቱኝ እላለሁ። ለጊዜው ያገኘኋትን ባገኘኋት ታሪክ ብቅ እላለሁ ወደ እናንተ ማለት ነው መበረታቻ። አገር ቤት ከገባው በኋላ ግን ብሶትን ታሪክንም አላማዬንም የአላማዬ ምን እንደሆነ እያንኳኳው በየቤቱ እየሄድኩ ደግሞ ላሳያችሁ እችላለሁ። እስከዛ እስከዚህ ስደት እስካለሁ ልታበረቱኝ ይገባል እላችኋለሁ። እህት ወንድሞቼ በጣም አመሰግናለሁ። ክብር ይስጥልኝ። ለምታመሰግኑኝም ለምታበረታቱኝም በርቺ ይሳካል ላላችሁኝ ሁሉ እግዚአብሔር ክብር ይስጥልኝ ብያለሁ። ከልቤ አመሰግናችኋለሁ። እህት ወንድሞቼ ክበሩልኝ፣ እግዚአብሔር ያክብርልኝ። በርቺ ጠንክሪ ብላችሁ ልታበረቱኝ ይገባል ማለት ነው። ከመቀመጫ የተነስቼ አመስግኛለሁ። እግዚአብሔር ይስጥልኝ። የዛሬው በዚህ ይቆየን ማለት ነው። እህት ወንድሞቼ መልካም ይሁንልን።